ጋር ምክክር እናደርጋለን። እንግዶቼ አቶ መስፍን ደሳለኝ የትግራይ ዲሞክራሲያዊ ትብብር ፓርቲ ስራ አስፈጻሚ ኮሚቴ አባል ናቸው። እንዲሁም አቶ ጊና መድህን የፓርቲው አባል ናቸው። ከእነሱ ጋር ሀገራዊና ወቅታዊ ምክክሮችን እናደርጋለን። ተከታተሉን። እዚህ ስቱዲዮ በመገኘታቸው በመጀመሪያ አመሰግናለሁ።
አመሰግናለሁ።
መልካም። ለውይይታችን መግቢያ ይሆን ዘንድ እንደሚታወቀው ሀገራዊ ለውጡ ከመጣ አንድ ዓመታት አልፎታል። ከዛ ተነስተን ደግሞ አሁን በርካታ ለውጦች መጥተዋል። እንደሚታወቀው የፖለቲካ ምህዳሩ ሰፍቷል። ፖለቲካ ምህዳሩ ሰፍቶ ደግሞ በተለያዩ ሀገራት ያሉ ፓርቲዎች ወደ ሀገር ገብተዋል። እንዲሁም በየዘርፉ የተለያዩ ለውጦች መጥተዋል። ከዛ ተነስተን ደግሞ አሁን የኢትዮጵያ ቁመና ነባራዊ ሁኔታ ምን ይመስላል የሚለውን ከለውጡ አንስተን እንደ መግቢያ ከዚህ ብንጀምር።
ባለፉ አንድ ዓመት ከምናምን ያው ከነበረው ትግል ተነስቶ ለውጥ የመጣበት direction አይተናል። ለውጡ ሲመጣ ምንድን ነው የሆነው? ከዚህ በፊት ብዙ ሰዎች በፖለቲካ አመለካከታቸው በሀሳባቸው የተፈረጁ፣ ወደ ውጭም ሀገር እዚህም እስር ቤት ውስጥ የገቡ ሰዎች ነበሩ። መቃወም፣ መተቸት፣ ሀሳብን መግለጽ መብት ሆኖ እያለ ግን ይህን የሚፈቅድ ስርዓት ብዙም አልነበረም። ይሄ ለውጥ ከመጣ በኋላ ግን almost አሁን ውጭ የነበሩ ሰዎች ከኛ ፓርቲ መሪዎች ጀምሮ ተፈርጀው እንዳይገቡ ተከልክለው የነበሩ ሰዎች ናቸው። ይሄ ለውጥ ከመጣ በኋላ ገብተው አሁን አላማቸው ያው ራዕያችንን ፓርቲያችንን የመስራት ጅማሮ ተጀምሯል። ይሄ ትልቅ ለውጥ ነው። ሌላውም እስር ቤት ውስጥ የነበሩ ብዙ እንዲፈቱ ተደርጓል፣ ሁሉም ሰው እንደሚያውቀው። እና ይሄ ነገር ያው ፖለቲካ ምህዳሩ እንደሰፋ የሚያሳይ ነገር ነው። ምንድነው እዚህ ማንሳት የምፈልገው ነገር፣ of course ለውጡ ብዙ ጥሩ ነገሮች ይዞ መጥቷል። ግን እየሄደበት ያለው ብዙ ከንግግሮች ከሀሳብ ነገር ይጀምራል። ስትናገር ያ ንግግር ነው እንግዲህ apply ሆኖ ወደ ውጤትም ወደ መፍትሄ የሚመጣው። ግን አሁን ground ላይ ብዙ ችግሮች እየታዩ ነው። እነሱን ትንሽ address ቢደረጉና ወደ መፍትሄው ነገር ብንሄድ more፣ ምክንያቱም speech ብቻ ብዙም ማነሱ የሚያመጣልን አይችልም። Ground አድርገን የምንሄድበት ወደ action መገባት አለበት። መንግስት በጣም strong ሆኖ የህዝቡን ደህንነት፣ ሰላም ማስጠበቅ መቻል አለበት ብዬ አምናለሁ።
ወደ አቶ ጊዳና ልምጣና ምናልባት ከለውጡ ጋር ተያይዞ የለውጡ አንድ አካል ነውና የፖለቲካ ምህዳሩ ሰፍቷል። እንዲሁም የእናንተ ፓርቲ ደግሞ አብዛኛውን የሚንቀሳቀስበት ደግሞ ወደ ትግራይ ክልል ነው። ከዚህ ጋር አያይዘው የሚናገሩት ነገር ካለ፣ ምናልባት ምህዳሩ ሰፍቷል ስንል ፓርቲዎች ከውጭ ያሉ ፓርቲዎች ወደ ሀገር ገብተው እንደ ልባቸው እንዲንቀሳቀሱ እንዲሁም ከደጋፊዎቻቸው ከአባላቶቻቸው ጋር ከህዝቡ ጋር ተገናኝተው የሚወያዩበት መድረክ ተመቻችቷል። ይሄ እየሆነ ነው ወይ የሚለውን ነገር እንዲያነሱልኝ።
አመሰግናለሁ አቶ አዳነ። በዚህ 2 ዓመት እንግዲህ ኢትዮጵያ አይታው የማታውቀው ለውጥ ነው የታየው። በተለይ የፖለቲካ ምህዳሩን በተመለከተ በጣም አስተማማኝ ሁኔታ ላይ በመድረሱ ብዙ ታግደው የነበሩ፣ እንደ ሰይጣን ይታዩ የነበሩ መሪዎች፣ ፖለቲካ ፓርቲዎች ሁሉ ወደ ሀገር ውስጥ ገብተው ከህዝብ ጋር ሆነው እንዲንቀሳቀሱ ሁሉ ሁኔታዎች ተመቻችቶላቸዋል። ከዚህ ውስጥ ይህን ትሩፋት ካገኙት አንዱ ፓርቲ የኛ የትግራይ ዴሞክራሲያዊ ትብብር ፓርቲ ነው። ፓርቲው ብቻ ሳይሆን መሪዎቻችን ራሱ ይህን ፓርቲ የመሰረቱ ሰዎች እንደ አሸባሪ ተቆጥረው ወደ ሀገር እንዳይገቡ ታግደው የነበረበት ሁኔታ ነው የነበረው እና ይሄ ለውጥ በመምጣቱ መሪዎቻችን ፓርቲያችንም አገር ውስጥ ገብቶ ከህዝብ ጋር ሆኖ እንዲንቀሳቀስ ምቹ ሁኔታ ተመቻችቷል። እንግዲህ የፖለቲካ ምህዳር መስፋት በተመለከተ ለያይተን ብናየው ጥሩ ይመስለኛል። አዲስ አበባና አካባቢ ያለውንና በተለይ እኛ ፓርቲ ደግሞ መሰረት ያደረገበት የትግራይን አካባቢ ለያይቶ ማየት ጥሩ ይመስለኛል። አዲስ አበባና አዲስ አበባ አካባቢ ያለው ሁኔታ በጣም conducive ነው። በጣም ጥሩ ነው። እንደፈለግን እየተንቀሳቀስን ነው። አባላት እየመለመልን ነው። ስብሰባ እያካሄድን ነው እና የመሳሰሉትን ፓርቲያችን በሙሉ ኃይሉ እየተንቀሳቀሰ ነው። ወራዝ ወደ ዋና መሰረታችን እንግዲህ እንደ ታክቲክ እንደ ስትራቴጂ ከትግራይ ተነስተን ትግራይን ለትግራይ ህዝብ ታግለን እንደገና ኢትዮጵያን የኢትዮጵያ ህዝብንም አብሮ የማካተት ዓላማ ያለው ፓርቲ ስለሆነ የምንነሳው ከትግራይ ነው። ትግራይ ያለው ሁኔታ ግን በጣም ልዩ ነው። በጣም የተለየ ነው። በጣም እዛ ያለው ሁኔታ ለመናገሩም ይከብዳል። የፖለቲካ ፓርቲዎች በተለይ እንደኛ አይነት ፓርቲ እንዳይንቀሳቀስ፣ ጽሕፈት ቤት እንዳይከፍት፣ በሙሉ ኃይሉ ተንቀሳቅሶ አባላት መልምሎ የፖለቲካ ስራው እንዳይሰራ በጣም ከባድ ሁኔታ ላይ ነው ያለው እና ምናልባት እንግዲህ ፖለቲካዊ ምህዳሩ ሰፍተዋል ስንል ይህንን በግንዛቤ ውስጥ ማስገባት ጥሩ ይመስለኛል። እዚህ ያለው ነገር ቅድም እንደገለጽኩት ትግራይ ግን still ትግል ያስፈልገዋል። እዛ ያለው እየመራ ያለው መንግስት እስካሁን ለእኛና የእኛን አይነት ፓርቲዎች ጭራሽ እንዳንንቀሳቀስ፣ አባላት ራሱ የእኛ መሪዎች እንዳይንቀሳቀሱ የተደረገበት፣ ጥቃትም እስከ ጥቃትም ተፈጽሞባቸዋል። መሪያችን ሊቀመንበራችን ዶክተር አረጋዊ እስከ መደብደብ ነው የደረሱት። ሌላ አባላችን ሌላ ጥቃት ደርሶበታል እና እዛ ያለው ሁኔታ ትንሽ still ፖለቲካ ምህዳሩ በጣም በጣም ከባድ ነው። ከፍተኛ ትግልና መስዋዕትነት የሚያስፈልገው እንደሆነ ነው መግለጽ እንፈልገው። Overall ግን ለውጡ በሀገር ደረጃ overall ስናየው ጥሩ ለውጥ ነው። ለሀገርም ጥሩ ለውጥ ያመጣል ብለን ነው የምንጠብቀው። ስለዚህ እኔ በአዎንታ ነው የማየው፣ ያለው ለውጥ ጥሩ እንደሆነ ነው የምገነዘበው።
አመሰግናለሁ። ምናልባት እዚህ ላይ ከዚሁ ከእናንተ ፓርቲ እንቅስቃሴ ጋር ተያይዞ አቶ መስፍን፣ እንግዲህ ቅድም እንዳነሳ ነው የፖለቲካ ምህዳሩ ሰፍቷል። እናንተም እንዳነሳችሁልኝ እዚሁ አዲስ አበባና ማዕከል ላይ እንቅስቃሴያችን ላይ ምንም አይነት ተግዳሮት የለም ብላችኋል። ለምንድን ነው እናንተ መነሻችሁ አብዛኛውን ደግሞ የምትንቀሳቀሱት ወደ ትግራይ አካባቢ ነው፣ ለትግራይ ሕዝብም ነው የምትታገሉት እና ለምንድን ነው እዛ እንዳትንቀሳቀሱ የተከለከላችሁት? ምን አይነት ተጽዕኖ እየደረሰባችሁ ነው? ምንድን ነው ዋናው ዓላማው?
ምንድነው ባህሪ፣ የፓርቲው ባህሪ ነው ትልቁ ችግር። ምክንያቱም መደራጀትን አንድ ሰው ከተደራጀ ያሸንፋል። ሰው ካልተደራጀ ምንም የምታደርገው ነገር የለም። የፈለገ ጭቆና የፈለገ ችግር ቢኖር መደራጀት ነው ወደ ውጤትና ወደ ድል ሊያደርስ የሚችለው። እና ሰው ተደራጅቶ፣ እነሱ ተደራጅተው ነው እንግዲህ ወደዚህ ውጤት የመጣው። ተደራጅተው ህዝቡን አነሳስተው ህዝቡን በዓላማ አሰልፈው ነው ወደዚህ ውጤት የመጡት። ይሄን ያውቃሉ። So ከድሮም ጀምሮ መደራጀት ከነሱ ውጭ ያለው ሁሉ እንደ ጠላት እየፈረጁ ነው የሚሄዱት። እና ይሄ ነገር ምክንያቱም ሌላ ህዝቡ ሌላ ሀሳብ እንዲቀርብለት፣ አማራጭ እንዲቀርብለት አይፈልጉም። Already እነሱ በአንድ መንገድ ነው መኖር የሚፈልግ፣ በራሳቸው ብቻ ነው መቅረጽ የሚፈልጉት ማህበረሰቡን። ሌላ አማራጭ እንዲሰማ፣ ሌላ አማራጭ እንዲመርጥ የመስጠት እድል እንደ ልምድም እንደ ባህልም የላቸውም።
ህዝቡ ከህወሓት ውጭ።
አዎ፣ ህወሓት ብቻ። ህወሓት አንድ ነገር ምንድን ነው፣ አሁን የትግራይ ህዝብ ታሪክ የህወሓት ታሪክ ብቻ አይደለም። እንደዛ አድርገው መውሰድ የለባቸው። የ40 ዓመት ታሪክ አይደለም ያለው ህዝቡ፣ የ3000 ዓመት ታሪክ ያለው ህዝብ ነው እና ይህም ራሱ ትልቅ ችግር ነው። የህወሓት ታሪክ ደግሞ እንደገና የሁላችንም ታሪክ ነው። አሁን ያለው ህወሓት ብቻ የሚመለከት አይደለም። ደሴም ነው ከኛ ጋር ያሉት መሪዎችም የመሰረቱ ሰዎች ናቸው። የወጡትም ሁሉም ሁላችንም በዛ አስተዋጽኦ የነበረን ሰዎች ነን። ያ ታሪክ ታሪክ የህዝብ ነው። ለብቻቸው ለ advantage ኣቸው ትልቁን ችግራቸው ትልቁ የሰሩትን መጥፎ ነገር መሸፈኛ ያን history የነበረው ትክክለኛ የትግል መንገድ ነው የሚጠቀሙበት። እሱን ተጠቅሞ ሌላውን ሰው የማጥቃት። ህወሓት በተፈጥሮ ራሳቸውን እውነተኛ መሆናቸውን proof የሚያደርጉበት መንገድ የላቸው። Proof የማያደርጉ በሰዎች ስህተት ነው የወገን ቁጥራቸውን የሚጨምሩት። በሰዎች የአፍ ስህተት ማለት ነው። ለምሳሌ ወይ ደርግ በራሱ ወደቀ ሲባል ወይ እኔ ወይ አንዱ ሰው የሆነ ነገር ሲናገር ወይ እንደዚህ ያለ ህዝብ እንደዚህ ያለ እንደዚህ ነው የሚናገረው እያልክ እያጣ እንደዚህ ቃላቶችን ማነስሙ እያልክ የእነሱ ትልቅ ኃጢአት በትንሽ ጽድቅ መልካም እንዲሆንላቸው፣ ከነሱ ውጭ ያለው ሰው ደግሞ እንደገና ትልቁ ጽድቁ በትንሽ ኃጢአት እንዲሸፈን እያደረጉ trick እየሰሩ በሰው አይምሮ ነው እየሄዱ ያሉት። ሰው መደራጀትን፣ አማራጭ መቀበልን፣ multi party system ን support ማድረግ nature ኣቸው አይደለም። So ይህን እድል ሊሰጡን ለእኛ ፈቃደኞች አይደለም። ከለውጡ በኋላ ግን normally አንድ ነገር መታወቅ ያለበት፣ ባለፈውም ዶክተር አብይ ፓርላማ ላይ ሲናገሩ ሰምቻለሁ። ለልማት የሚሰሩ መሪዎች አሉ። እነዚህ ሰዎች አሉ፣ አሁንም አሉ። አሁን ለውጥ የሚፈልጉ ለህዝቡ የሆነ ነገር ከዛ ድሮ እነዛ ማፊያዎቹ ግና የድሮ ይሄ ክፉ ስራ መስራትና መሰሪዎች የሆኑ ሰዎች ግና still አሉ።
እዛው ከራሳቸው ከ TPLF ውስጥ ማለት ነው።
ያ ነገር መሰባበር ነው ያለበት።
መስራቾች ማለት ነው።
አዎ አሉ፣ የሆኑ group ኦች አሉ። በጣም መጥፎ ነገሮች ሲሰሩ ነበሩ። አሁንም ያ ነገር ብዙ ማድረግ የማይፈልጉ በብዙ ኔትወርክ የተከበቡ ሰዎች ናቸው። እነሱ ህዝቡን ለነዛ ለመልካም ዓላማ ላላቸው ሰዎች ወይ ህዝቡ ሊረዳቸው ይገባል ወይ በሌላ መንገድ ምንድን ነው የሚለው ነገር እንግዲህ እነሱም ራሳቸው dig ማድረግ አለባቸው ብዬ አምናለሁ። ግን ሁሉም ሰዎች እዛ ያሉ ሰዎች ክፉ ናቸው ምናምን ብሎ መውሰድ ትክክል አይደለም።
ጨምር እዚህ ላይ አቶ መስፍን በጥሩ ሁኔታ ገልጾታል። ምንድነው ምናልባት ህወሀት ስንል ትንሽ ትርጉም ላይ መግባባት ያለብን ይመስለኛል። አቶ መስፍን እንደዛ እንደሚያስብ አልጠራጠርም። ጥቂቶች ናቸው፣ leadership ነው እዚህ ላይ እኛ target እያደረግን ያለ ነው። ምክንያቱም ህወሀት ስንል ብዙ ታጋይ አለ፣ አካሉን ያጣ ስንት ጀግና ታጋይ አለ፣ ልጆቿን ያጣች የዛ ታጋይ እናት አለች። ህወሀት ስንል እነሱንም address እያደረግን አይደለም። ህወሀት ስንል leadership ላይ ያሉት፣ አመራር ላይ ያሉ ጥቂት ሰዎች ናቸው። እነሱ ናቸው የትግራይን ህዝብ ወጥመድ ውስጥ ከተው ከነሱ ውጭ እንዳያስብ፣ እነሱ ከሚሉት ውጭ እንዳያስብ እያደረጉ ያሉ ጥቂት ሰዎች በ networking፣ በጥቅም፣ በሙስና የተሳሰሩ መሪዎች ናቸው ይህን ችግር የትግራይ ህዝብ ላይ እያደረሱ ያሉት። እና የፖለቲካ ምህዳሩ እኛ እንዳንንቀሳቀስ እንደሚያደርጉ አቶ መስፍን እንዳለው ሁልጊዜ ድሮም ምናልባት ታስታውስ ከሆነ ህወሀት የተደራጀ አካልን እንደ ጥሩ አያዩ። በተለይ የእነሱን አስተሳሰብ የማይደግፍ፣ ከነሱ ዶግማ ጋር የማይሄድ የተደራጀ ኃይል የመጀመሪያ ጠላታቸው ነው። መሪያችን ዶክተር አረጋዊ በርሄ ሊቀመንበሩ ማለት ነው፣ ለቀብር ለጀነራል ሰዓረ መኮንን ቀብር ሄደው ነበረ እና ሐውልተ ሰማዕታት እና ቤተክርስቲያን ገብርኤል ቤተክርስቲያን ሲደርሱ የሆነ ቡድን መጥቶ ነው በድንጋይ እንትን ያላቸው፣ ጥቃት ያደረሰባቸው። ይሄ በሚዲያም ተገልጿል። ማንም ያውቀው ነው። ይሄ ሆን ተብሎ የተደረገው ወጣቱ ያን ነገር ማድረግ ፈልጎ አይመስለኝም። የሆነ አካል leadership ኡ ልኮ ነው እሳቸው ላይ ጥቃት እንዲያደርስ የተሞከረው። ይሄ ደግሞ ለምንድን ነው ዶክተር አረጋዊ ለምንድን ነው ያጠቁት ለማጥቃት የተሞከረው ስንል፣ አንደኛ ፓርቲው ትዴት የታጠቀው የሀሳብ ልዕልና አለ። እነሱ እንደሚያሸንፋቸው ያውቃሉ። ይህንን idea ደግሞ በግንባር ቀደምትነት እያንሸራሸረ እየተዋጋበት ያለው ሰው ሊቀመንበራችን ዶክተር አረጋዊ በርሄ ነው። So እሱም እሳቸውን ጥቃት ተፈጽሞባቸዋል። ፖሊስ ተልኮ ተወስደው ሌላ ቦታ ተደብቀው ነው በህይወት እንዲተርፉ የተደረገው። ሌላ አመራራችን አቶ መኮንን ዘለለው ሽሬ ለፖለቲካዊ ስራ ሄደው የሆነ ወሬ ተወራና እሳቸውንም በወጣቶች እንዲከበቡ በተኙበት ሆቴል ተከበው ነው ያደሩት። ከዛ በስንት መከራ ነው አስረድተው፣ ሰውየው ትንሽ ጥሩ ተቀባይነት ስላላቸው በትግራይ ወጣት አስረድተው ነው እንትን እንዲሉ በሰላም እንዲወጡ የተደረገው። ሌላም ሌላም ብዙ ነገር አለ። አባላችን እስከ መመረዝ ተደርሷል። ይህ practical የሆነ ነገር እነሱ የሚያውቁት ነው። ስለዚህ ሆን ተብሎ ትዴት በትግራይ ህዝብ ዘንድ ተቀባይነት ይኖረዋል ብሎ ስለሚያስቡ፣ እስካሁንም የሄደበት መንገድ ስለሚያውቁ፣ ብዙ ተቀባይነት ስላለው ፓርቲያችን ከመጣ አደጋ ነው ብሎ ካሁኑ እንዳንገባ ነው እየተደረገ ያለው። ፖለቲካዊ ምህዳሩን አጥቦ ይሄ ፓርቲ ትግራይ ውስጥ እንዳይንቀሳቀስ የማድረግ ዓላማ ነው ያላቸው። ይሄ ደግሞ ግልጽ ነው። እነዚህ ጥቂት ሰዎች ህወሀትን እየመሩ ያሉ ጥቂት ሰዎች ናቸው። አብዛኛው ታጋይ አይደለም፣ አብዛኛው ህዝብ አይደለም። ስለዚህ ይህንን በዚህ መልኩ ነው መግለጽ
ህወሓትና የትግራይ ህዝብ እንዴት ነው? ህዝብና ፓርቲ እንዴት ነው? ህዝቡ ከህወሓት ጋር ነው ማለት ይቻላል ወይ በአሁኑ ሰዓት?
ህወሓት ፓርቲና ህዝብ አንድ ናቸው ተብሎ logic አይደለም ይሄ።
የህወሓት ትግል ግን የህዝቡ ትግል ነው። ምክንያቱም አንድ ነገር ነው መለየት ያለባቸው። ህወሓትን የሚቃወሙ ሰዎችም ህወሓትን መቃወም አለባቸው እንጂ ታሪኩን abuse ማድረግ የለባቸው። ታሪክ የህዝብ ነው። ምክንያቱም መስዋዕትነት አራት ልጅ ሶስት ልጅ ምናምን የተሰዋበት ቤተሰብ አለ ማለት ያው ደም ውስጥ የገባ ነው ያ ትግል እና ያ ትግል የህዝብ ትግል ነው። ለዛ ውጤት ማለት ለዛ ለድል ያ መንግስት እንዲወድቅ የታገለ ህዝብ አለ። ያ ህዝብ ደግሞ ባለቤት ነኝ ለዚህ ታሪክ ብሏል። ከትግራይ ህዝብ ከብዙ ታሪክ አንዱ ታሪክ ነው ይሄ። ሁሉም ጠቅልለን ማንስ ማድረግ አንችልም። እና ህወሓት ግን ምንድን ነው ይህ የድሮ እኔ እንገር ትግሉ በጣም ጥሩ ነበር። እኔ ታጋዮች ጋር እኛ ጋር እየመጡ በደንብ ማለት እነሱን የማወቅ እድል ገጥሞኛል። Finally በ teenager ሆኜ ትግል ውስጥ ገብቻለሁ እና በጣም በጣም boldness ያላቸው ጠንካራ ጀግኖች፣ ባለራዕዮች፣ ጮህ ብሎ የማይናገሩ፣ ሰድባቸው የማይናገሩ የፍቅር ሰዎች እኛ ከተማ ሲመጡ በጣም ከሚገርምህ ብዙ ማለት ራሳቸውን ብዙም ደርግ ነበር እኛ አካባቢ የደርግ ሀሳብ ነበር ብዙ ማንሱ የሚያደርገው። ሲመጡ ብዙም አናቅም ነበር። ያው ሲገደሉ ምናምን አይ ነበር። መጥተው እኛ ጋር ትልቅ የፖለቲካ ስራ ነው የሰሩት። በፍቅር ነው ህዝቡን ያሸነፉት። ደጋፊ እንዲሆን 300 ምናምን ወጣት ይዞ ነው የወጡት። የዛኔ ሲገቡ ነው የምልህ።
ምናልባት አቶ መስፍን እዚህ ላይ አሁናዊ ነገሮችን ነው ያነሳሁት ያለሁት። አሁን TPLF ወይም ህወሓት እያለ ያለው የትግራይ ህዝብ ከጎኔ ነው የሚለው ነገር አለ። ይህን እንዴት ታዩታላችሁ?
አዎ፣ አሁን ወዴት ልሄድ ልፈልግ የመሰለ ትግሉ የነበረው ማለት ችግሮችን ሊኖር ይችላል። ይሄን ነገር ነው ይሄን quality ህዝቡ ላይ ያውቃል። ይሄ የትግል quality እኛ እናውቃለን፣ ህዝቡ ያውቃል። መጥተው ግን ያደረጉት ነገር completely ነው የካዱት። የጓደኞቻቸው መስዋዕትነት የካዱ ሰዎች ናቸው። ምክንያቱም immediately 85 አካባቢ ምን ማድረግ ጀመሩ? ታጋዮች ማባረር። ስንት እኮ ነው ሶማሌ ምናምን ተርቦ አብዶ ምናምን የሞተ ታጋይ እኮ ቤት ይቁጠረው። የራሳቸውን ሰው ማጥቃት ጀመሩ። ከዛ አሁን ያን ትግል ነው የሚያስታውሱት። ያን ትግል ግን ትግሉ ፍሬ አምጥተዋል ወይ፣ ለትግራይ ህዝብ ፍሬ አምጥተዋል ወይ ብለን መጠየቅ አለብን። ያ ትግል ሁሉ ነገር በውጤት ነው measure የሚደረግ፣ ማለት የሚመዘነው በውጤት ነው። ያ ትግል ለህዝቡ ለግለሰቦች ነው፣ ለነሱ ፖለቲካ፣ ለነሱ ህይወት ማስቀጠያ፣ ለዝርፊያቸው protect ሊያደርግላቸው ይችላል። ህዝቡ ግና በሚገባው ጥቅም ሊኖር ይችላል፣ ግን የሚገባውን ያህል አግኝቷል አላገኘም ብለን ነው የምናምነው እኛ። እና ያ ታሪክ ነው አሁንም ህወሓት እያነሳ ያለው፣ ያ መልካም ታሪክ ነው። ያ መልካም ታሪክ ነው አሁን እያነሱ አንድ ነው እያሉ የሚያወሩት አይደለም። እሱ ግን አይደለም፣ እሱ የህዝቡ ታሪክ ነው። አሁን ያለው ህወሓት አቋም ያን የነበረው የትግል መንገድ አይወክልም እና አንድ ነው ተብሎ መነገርም ህዝቡን መደናገር የለበትም። ሌላው ማህበረሰብ ደግሞ እንደገና ከትግራይ ውጭ ያለው የትግራይ ህዝብ ሌላው ማህበረሰብ ሊረዳው የሚገባ ሁለቱም የተለያዩ ናቸው። ምንም ህዝቡ የተጠቀመው ነገር የለም። እነሱና የእነሱ ቤተሰቦችና የእነሱ ደጋፊዎች ናቸው የሀገሪቷን ሀብት የበዘበዙ እንጂ ስልጣን የያዙ እንጂ ህዝቡ ያገኘው ነገር የለም። እንደ ማንኛውም የኢትዮጵያ ህዝብ ነው እየኖረ ያለው እና ይሄ ነገር ሊገባው ይገባል።
ህወሓት ደግሞ ፓርቲ ነው። ፓርቲ ሁለቱ እንዴት ሆኖ ህዝብና ፓርቲ አንድ ሆኖ አያውቅም፣ ሊሆንም አይችልም። ነገር ግን የትግራይን ህዝብ ትንሽ ቅድም እንደተባለው አምስት ልጆቿን ሶስት ሁለት ልጆቿን የሰዋች እናት አባት ያለበት ምን የሚሉት አባባል አለ። ያው ሁላችሁ እንደምታውቁት እናት እሳት ወለደች፣ እንዳታቅፈው እሳት ሆነባት፣ እንዳትጥለው ልጅ ሆነባት። So የትግራይን ህዝብ ትንሽ መረዳት ጥሩ ይመስለኛል ያለበት ሁኔታ። ዝም ብለንም አንዳንዴ መርገምት ይሄ ህዝቡ ላይ እንትን ማለት ጥሩ አይደለም። ለምን አልተቃወምም ህወሓትን? እነዚህ የትግራይን ህዝብ social stratum ኡ ከትግሉ ጋር ያለው ነገር ያለው ቁርኝት ቅድም እንደተባለው መረዳት ጥሩ ይመስለኛል። ምክንያቱም ልጇን የሰዋች ልጅ ለዛ ድርጅት ሂድ ሂድ ጥይትን በግንባርህ እንጂ በጀርባ እንዳትቀበል ብላ መርቃ የሸኘች እናት ለዚህ ድርጅት ብላ ነው። So ይህንን ድርጅት በአንዴ እንዲህ ነው ብላ እንትን ማለት በጣም ይከብዳል። መረዳት ያለብን ይመስላል። ነገር ግን ቅድም እንደተባለው ምንድን ነው hijack ተደርጓል፣ ተጠልፏል። በጥቂት ሰዎች የህዝቡን የትግል ታሪክ ተጠልፎ ለጥቂት ሰዎች ለጥቂት አመራሮች መጠቀሚያ መዝረፊያ፣ መጨቆኛ ሆነዋል። ስለዚህ ትግራይ ውስጥ ያለው ነገር መረዳት፣ ምናልባት አንዳንዴ ኦቢኤን ብትሄዱ ደስ ይለኛል። ህዝቡን ብታነጋግሩት፣ ታች ወርዳችሁ በግብር እንዳይናገር መብቱን በማፈን፣ በብዙ መዋቅር 1 ለ5 በሚሉት በማዳበሪያ በምን ይዘውታል። እንዳይናገር፣ መብቱን exercise እንዳያደርግ በደንብ ጥፍንግ አድርገው ነው የያዙት እነዚህ አመራሮች። ስለዚህ ህዝቡ አንድ ነው፣ ህወሓትና ህዝቡ አንድ ነው የሚለው ነገር ground ላይ የሌለ ነገር ነው። ነገር ግን ቅድም እንደተባለው እነዚህ ጥቂት አመራሮች ስልጣናቸው ላይ ለመቆየት የማይሉት ነገር የለም፣ የማይባል ነገር የለም። ብዙ ነገር መጣብህ ይባላል ህዝቡ እኮ፣ ደርግ መጣብህ፣ እገሌ መጣብህ፣ እንዲህ መጣብህ እየተባለ ምናልባት መሪዎቻችንም አንዳንድ ቅድም እንደተባለው ሲናገሩ ህዝቡ የትግራይ ህዝብ ላይሆን ይችላል የሚሉት፣ ግን በ context ወይም በ implication በአንደምታ ትርጉም እየተሰጠ እገሌ እኮ እንዲህ እያለህ ነው እየተባለ ህዝቡ ከነሱ ጋር እንዲሰለፍ። መጀመሪያ እኮ ህወሓት እኮ ground አልነበረውም። በተለይ መጀመሪያ ይሄ 3 ዓመት 4 ዓመት በፊት ህወሓት በጣም በህዝቡ ከፍተኛ ተቃውሞ ነበረው። Immediately እነዚህ ሰዎች ወደዛ ተመልሰው ግን እዚህም በመሀል ሀገር የነበረው political condition ከአነጋገር ጀምሮ ከመሪዎቻችን አንደበት ጀምሮ ግን እንዲህ አይነት double ትርጉም ያላቸው ነገሮች ሲፈጠሩ ህዝቡ ሳይወድ ከህወሓት ጋር መሪዎች ጋር እንዲሰለፍ ተደረገ። ስለዚህ የትግራይን ህዝብ መረዳት ጥሩ ይመስለኛል። ህዝቡን መረዳት፣ ከትግሉ ጋር ያለው ቁርኝት መረዳት። በተረፈ ግን እነዚህ ጥቂት ሰዎች የነዛ ጀግና ወጣቶች ጀግንነት hijack አድርገው ጠልፈውታል። ስልጣናቸውን ለማቆየት፣ ለመዝረፍ፣ በ networking ህዝቡን ለመጨቆን እንዲመቻቸው የትግሉን ውጤት ድሉን ቀምተውታል ከህዝቡ። ስለዚህ ለማጠቃለል የትግራይ ህዝብና ህወሓት አንድ ነው የሚለው ነገር መሬት ላይ የሌለ ነገር ነው። ይሄ እንድትረዱልኝ ነው የምፈልገው።
መልካም። በሌላ በኩል እንግዲህ እንደሚታወቀው ትላንትና ወይም ባለፉት 27 ዓመታት የፌዴራል ስርዓቱን በአግባቡ ተግባራዊ ያላደረገው፣ ዛሬ ዛሬ ደግሞ ከለውጡ በኋላ የፌዴራል ስርዓቱ ተጥሷል፣ ህገ መንግስት እየተከበረ አይደለም። በዋናነት ደግሞ TPLF ይህንን ያቀነቅናል። ይህንን እንዴት አያችሁት? በእውነት ትላንትና የፌዴራል ስርዓቱ ተከብሯል? ትክክለኛና እውነተኛ ፌዴራል ስርዓት መሬት ይዞ ነበረ? ዛሬስ በምን መልኩ እየተጣሰ ነው የሚለውን እስቲ አቶ መስፍን፣ አንድምታው ምንድን ነው? ምንድን ነው ሊል የቻለው የሚለው።
ፌዴራል ስርዓት፣ ያው ፌዴራል ስርዓት በዓለም ውስጥ 40% የሚሆኑ አገሮች የፌዴራል ስርዓት ነው የሚተዳደሩት። ያው በጂኦግራፊ አለ፣ በህብረ ብሔር ልክ እንደ ኢትዮጵያ አይነት እንደ ህንድ ምናምንም ይጠቀማሉ እና አሜሪካ እና ካናዳ ያው በጂኦግራፊ ነው የሚጠቀሙት። ፌዴራሊዝም ስርዓት ያው ብዙ advantage ኦች አሉት። ብዙሃነት ያስተናግዳል። የሃይማኖት፣ የቋንቋ፣ የታሪክ፣ የ multicultural ብዙ ነገሮች የሚያስተናግድ ነው። ሰፊ የኢኮኖሚ ትስስር የሚፈጥር ነው። ጠንካራ የመከላከያና የደህንነትን ያንጻል። Compare to አህዳዊ ጋር compare ስናደርገው ያው advantage ኡ ነው እየገለጽኩ ያለሁት። አስተዳደራዊ አመቺነትም አለው። አስተዳደራዊ አመቺነት ማለት ከቀበሌ ጀምሮ ወረዳ ምክር ቤት፣ እንደዛ ክልል እያለ በፌዴራል ደግሞ ተወካዮች አለ፣ ፌዴሬሽን ምክር ቤት አለ። እንደዛ እያለ ብዙ አማራጭ የአስተዳደራዊ ምቹነት አለው። ምንድነው አሁን ፌዴራሊዝም ስርዓት ባለፈው 27 ዓመት ተሞክሯል። እኔ አሁን መናገር የምፈልገው አሁን እዚህ ህወሓት ብቻ ብዬ አይደለም፣ ኢህአዴግ ነው። እንደ ኢትዮጵያ ሳወራ ኢህአዴግ ብዬ ነው ማውራት የምፈልገው። ትግራይ ደግሞ ያው የሚያስተዳድር የነበረው ህወሓት ነው። ምክንያቱም already የተጋራ ኦህዴድም ብአዴንም ደኢህዴንም ቢሆን ተጋርተዋል።
አዎ፣ ይህንን እዚህ ጋር ምናልባት እንዲመልሱልኝ የምፈልገው ትላንትና አብዮታዊ ዲሞክራሲ ነበር። አሁን ደግሞ በሀገር በቀል የመደመር ፍልስፍና የኢህአዴግም ውህደት እየመጣ ነው። የትላንቱን ችግር ለማስቀረት አሁን ደግሞ ቀጣያችንን ብሩህ ለማድረግ ችግሮችን ለማስተካከል እየተሄደበት ያለ ነገር አለ። ምናልባት እዚህ ጋር የመደመሩ ፍልስፍና ወይም የውህደቱ ያልጣማቸው አካላት ሊኖሩ ይችላሉ። ከዛ ጋር አያይዘህ የምትናገረው ነገር
አዎ፣ አሁን ምን መሰለህ፣ ፌዴራሊዝም ስርዓቱ 27 ዓመት በየክልላቸው ሲያስተዳድሩ የነበሩ ሰዎች ናቸው። እነዚህ ድርጅቶች ናቸው መጠየቅ ያለባቸው በየክልላቸው። አሁን ኦህዴድ በኦሮሚያ ይጠየቃል፣ ብአዴን በአማራ፣ ህወሓትም በትግራይ ይጠየቃል። እንደ ፌዴራል ደግሞ ያው ብዛት የአንበሳ ድርሻ ሊወስዱ ይችላሉ። ዞሮ ዞሮ ግና አብረው ነው ሁሉም ነገር ሲሰሩ የነበሩት እነዚህ ሰዎች። ለመሰለህ ምን እየታየ አሁን አንዳንድ ነገር አለ።
አንዱ ተጠያቂ፣ አንዱ ጠያቂ፣ አንዱ ፈራጅ፣ አንዱ ተፈራጅ በሚለው አንድ ላይ የነበሩ ሰዎች እንደዛ አይነት ሰዎች sense ኦች ስላሉ ነው። እነዚህ clear እንዲሆኑ ስለምፈልግ ነው። ግን ፌዴራላዊ ስርዓቱ ችግር ነበረው፣ በጣም ችግር የነበረው ነው። ምክንያቱም ፌዴራል ስርዓት ዲሞክራሲያዊ አልነበረም። ዲሞክራሲያዊ አብዮታዊ ዲሞክራሲ ህዝቡ ኢኮኖሚ ጥገኛ እንዲሆን ያደርገው በግለሰቦች የዚችን አገር ሀብት በአንዳንድ ስግብግብ ነጋዴ ባለሀብቶችና በተወሰኑ ባለስልጣኖች ተይዞ ሰው በዛ ብቻ ተጠግቶ ከነሱ የምትወረወረውና የምትገኘው ነገር እንዲኖር ያደረገው እንጂ ፍትሃዊ የሆነ የሀብት ክፍል አልነበረም። በዛ ላይ ዲሞክራሲ develop አላደረገም። አህዳዊ ይሁን ፌዴራላዊ ስርዓት ይሁን ዲሞክራሲ ካልሆነ ዋጋ የለውም። ዲሞክራሲ ምንም ዲሞክራሲ of course gradually የሚያድግ ነገር ነው፣ ግን አልተሞከረም። የራሱን ውሸት እንደ እውነት እያደረግ የሌላውን እውነት ደግሞ እንደገና እንደ ውሸት የደፈቅ የፈረጅክ የምትመጣበት አካሄድ ስርዓት ምንም የሚያዋጣ አይደለም። That's why ደግሞ እንደገና ግለሰቦች እንዲነግሱ የተደረገው ህዝቡ በአብዛኛው ህዝብ ተጠቃሚ አልሆነም። ፌዴራሊዝም ስርዓት by the way ከቀበሌ ይጀምራል። ራስን በራስን ማስተዳደር ነው። ቀበሌ ራሱ የዛ ህዝብ አይደለም እኮ፣ ራሱ ፓርቲ እኮ ነው የሚመድበው። ወረዳ ላይ ራሱ ነው ህዝቡ ነው መምረጥ ያለበት። ባህሉን የሚያውቀው፣ ታሪኩን የሚያውቅ፣ ሁሉም ነገር የሚያውቅ ነው መሆን ያለበት። ያየነው ግና ይሄ ከሆነ ቦታ መጥቶ ነው የሚመደብለት። እንደዚህ አይነት የፌዴራሊዝም ስርዓት የለም። የማንነት ጥያቄ የራሱን የራሱ የማስተዳደር መብት እመልሳለሁ ብለህ ተመልሰህ አንተ ራስህ ሁሉ ነገር የምታዞረው ከሆነ ፌዴራሊዝም ስርዓቱ እንዲያውም አህዳዊ የሚመስል አይነትም ነው የሚሆነው። ምክንያቱም በቃ አንድ ማንስሙ ነው አውራ ፓርቲ ነው ብለው ስለሚያስቡ ከነሱ ነው ፖለቲካውና መንግስቱ ራሱ በጣም ምንም በማትለይበት መንገድ ነው ሲኬድ የነበረው። እና ያ የነበረው ፌዴራሊዝም ስርዓት ground ነበረው። የሆነ ነገር ነው ማለት ከነበረው አንድ አይነት ስርዓት የሆነ ሰዎች በቋንቋቸው እንዲማሩ አንዳንድ ነገሮች እንዲሆኑ ተደርጓል። ግን ለህዝቡ የተሰጠ የዲሞክራሲ ነገር ግን በጣም አጠያያቂና ትክክል አልነበረም።
ባለፉት 27 ዓመታት እንደሚታወቀው ህወሓት ነው በበላይነት እየመራ ነው እንደ ኢህአዴግም ብንወስድ። ነገር ግን የፌዴራል ስርዓቱን በአግባቡ ተግባራዊ ሳያደርግ ቆይቶ ለውጡ ሲመጣ የሆነ ጥግ ይዞ ትላንትና የዲሞክራሲ አልነበረም፣ የሰብአዊ መብት ጥሰቶች ነበሩ፣ እንዲሁም ሙስና የተንሰራፋበት ነበር፣ እንዲሁም የተለያዩ በደሎች ሲካሄዱ ነበረ። የትላንትናውን ረስቶ ዛሬ ደግሞ ህገ መንግስቱ ተጥሷል፣ ፌዴራል ስርዓቱ እየተከበረ አይደለም ማለቱ ምን አይነት አንድምታ ነው ያለው? TPLF ይህንን ማለት ነበረበት ወይ?
አዎ፣ አንድ ህገ መንግስት አወጡት፣ አውጥተው ነው የጣሉት። በራሳቸው interest በራሳቸው ሀሳብ ነው ሲኖሩ የነበሩት። መቼ ህገ መንግስት አክባሪ ነው እነሱ እንደፈለጉ አይደል ሲያደርጉ የነበሩት። እና ህገ መንግስት እንደዚሁ ምናምን መነጋገር እኮ ነው። ጥፋታቸውን ያንሱ። አሁን ማረም የሚገባው መጨመር የሚገባቸው ነገርም በዲሞክራሲያዊ መንገድ መጨመር መቻል አለባቸው እንጂ የነበረው ችግርስ ለምሳሌ የፌዴራሊዝም ዓላማዎች አለ። ዘላቂ ሰላም ማረጋገጥ ይላል። ዘላቂ ሰላም ነው ወይ የተገኘ ነበረ ወይ? ዲሞክራሲያዊ ዋስትና አለ ወይ? በዚህ አንድ ግቡ ነው ይሄ። ዲሞክራሲ በኢትዮጵያ ውስጥ አብቧል። ጸረ ዲሞክራሲ ነን ብሎ እኮ ራሳቸው ተናግረዋል። እኛንም መናገር ብዙም አያስፈልግም። ጸረ ዲሞክራሲ ነበርን ካሉ ጸረ ዲሞክራሲ የሆኑበት ነገር ማስተካከል ነው ያለባቸው እንጂ ለሆነ ሌላ ጸረ ዲሞክራሲ ነው ብለው የመቃወም ምንም right የላቸውም። እነሱ ራሳቸው ጸረ ዲሞክራሲ ናቸዋል። እኛ ነው ብቻ የሀሳብ ልዩነት፣ አመለካከት ልዩነት ሲያስተናግዱ ያልነበሩ ሲፈርጁ ነው የነበሩት። ሌላው ፈጣንና ቀጣይ እድገት ሰብአዊ ልማትም ማለት ነው። ሰው ለምቷል ወይ? በዚህ የነበረው የፌዴራሊዝም ስርዓት ሰው ለምቷል ወይ? ሰው አለም። ምክንያቱም ብሔር እኮ ወደ ሚስማር እኮ ነው የተቀየረበት። ምክንያቱም ቋንቋ መግባቢያ ነው፣ ሌላ ማንስም አይደለም። ብዙ እኔ ፌዴራሊዝም ትልቁ ችግር የሆነ ፌዴራሊዝም በ ethnic ፌዴራሊዝም በዚህ በብሔር መሆኑ አይደለም ችግር። እኛም እንደዛ ነው የምናምነው። በብሔር መሆኑ ችግር የለውም። ግን ከአንድ ከሚያደርገን ይልቅ በልዩነታችን ነው የሰሩት። ልዩነታችን ውስጥ ነው በጣም የሰሩት። ብዙ አንድ የሚያደርገን ነገር ነበር። ብዙ እንዴ ኦሮሞ ለምንድን ነው ትግራይ ሄዶ ኦሮሚያ የተናገረ መኖር የማይችለው? ምን ችግር አለበት?
ኦሮሚያ ትግርኛ የተናገረ ኦሮሚያ፣ አማራ፣ ሶማሌ ለምን መኖር ምንድነው ችግሩ? አልነበረም። እኔ በደርግ ጊዜ ባቱ አንድ በያን የሚባሉ የአክስቶች ባሎች ነበሩ። የአርሲ ሰዎች በጣም ጠንካራ humble ኦች። አብዲሳ የሚባል የለቀምት ሰው ጎረቤታችን እንደ ከሌላ እንደ መከታ የምንጠቀምበት ሰው ምንም ኦሮምነታቸው ትዝ ብሎን የማያውቅ በጣም ነበር በፍቅር የምንኖረው የነበር። ይሄ value የት ነው የጠፋው? ለምንድን ነው አሁን ሰው በቋንቋ ለምን ቋንቋ ምንም ማለት መግባቢያ ነው፣ ከዛ ውጭ አይደለም። እንዴት ነው በቋንቋ ሰው የሚፈረጀው? ሰው ትልቅ አይደለም እንዴ? ከቋንቋ በላይ ከብሔር በላይ አይደለም እንዴ? ሰውነቱ አስተሳሰቡ ለምንድን ነው የጠፋብን? ይሄ ነገር ለምንድን እንደዛ የተደረገው? ቋንቋ ላይ focus ተደርጎ የሚሰራው ህገ መንግስቱ by the way በጂኦግራፊ፣ በፍላጎት፣ በባህል ቋንቋ መጨረሻ አካባቢ ነው የሚያስቀምጠው። ግን ቋንቋ ብቻ ነው የታየችው። ቋንቋ ብቻ ነው ፌዴራል ማድረግ አንችልም። ከ80 በላይ ክልል እንፈጥር ነው እንደ ኢትዮጵያ ውስጥ አይደለም። ብዙ ነገሮች አሉ፣ ታሪኮች አሉ፣ ብዙ ነገሮች አሉ የሚያስተሳስሩ develop የምናደርጋቸው እዛ ላይ አልተሰራም። ልዩነት ላይ focus ተደርጎ ነው የተሰራው እና ሰው እርስ በርሱ እንዲጋጭ ነው።
ባለፉት 27 ዓመታት ምናልባት በግልጽም እያንዳንዱ ክልል የራሱ የ TPLF ተወካዮች ነበሩ። በስም መጥቀስ ይቻላል። እነዚህ ሰዎች ምንድነው በክልሉ ጉዳይ ገብተው ያገዛዙ ቀኖና፣ አስተሳሰብ የሚቆጣጠሩ ናቸው እዛ ሆነው። ስለዚህ ፌዴራሊዝም ባለፈው 27 ዓመታት really exercise ተደርገዋል የሚለው ነገር እንትን አልነበረም። በ theoretically ግን በአስተሳሰብ በስነ ሀሳብ ግን ፌዴራሊዝሙ ለኢትዮጵያ ትልቅ መሳሪያ እንደሆነ ይታወቃል። ምክንያቱም ህገ መንግስቱን አብሮ ተዳምሮ ብዙ ህዝቦች፣ ብሔረሰቦች፣ ብሔሮች በራሳቸው ቋንቋ እንዲማሩ፣ እንዲዳኙ እና power ኣቸውን ደግሞ exercise ራሳቸውን እንዲያስተዳድሩ በአንጻራዊነት ተደርገዋል። በተለይ እንደ ኦሮሚያ፣ ትግራይ የመሳሰሉት፣ አማራም ምናልባት ደቡብ ላይ ስናይ ትንሽ ለየት ይላል። ይሄ የራሱ የሆነ እንትን ነበረውና exercise አደራረጉ ላይ የፌዴራል መንግስቱ ጣልቃ ገብነት በሰፊው ነበር ባለፉት 27 ዓመታት ማለት ነው። Politics dynamic ነው። ሁልጊዜ ትናንት የሆነ አስተሳሰብ የነበረው አካል ዛሬ ሌላ አስተሳሰብ ሊይዝ ይችላል። ትናንት ከሆነ ቡድን ጋር የነበረው የፖለቲካ አመራር ነገ ወጥቶ ሌላ ቦታ ሊሆን ይችላል። Dynamic፣ ሁልጊዜ እንቅስቃሴ ላይ ያለ ነገር ነው። TPLF ለምን እንዳለ ለምን እንደዛ ለሚለው ነገር ምናልባት የጠየቀው ጥያቄ ህገ መንግስታዊ ነው ወይ የሚለው ነገር ብናይ ጥሩ የሚመስለኝ ምንድን ነው። አሁን ለምሳሌ ህገ መንግስት ይከበር የተባለበት አንዱ የባንዲራ ጉዳይ ነው። ባንዲራ ህገ መንግስት ላይ የጸደቀ ባንዲራ አለ። ሁላችን ተስማምተንበታል ወይ፣ የኢትዮጵያ ሰው ተወያይቶበታል ወይ የሚለው ነገር ሊያጠያይቅ ይችላል። ነገር ግን clearly የህገ መንግስት ነው እየገዛን ያለው። የሀገሪቱ የበላይ ህግ ህገ መንግስቱ ነው። ህገ መንግስቱ ላይ ደግሞ ለምሳሌ ባንዲራው clearly እዛ ተቀምጧል። ስለዚህ ህገ መንግስቱ ይከበር ሲባል ይሄ ባንዲራ ሌላ ቦታ እየተጣሰ ነው ብሎ
ምናልባት እዚህ ጋር አቶ ጊዳና ጥሩ ነው ሀሳቡ። በዋናነት ግን ባለፉት ጊዜያቶች የሰብአዊ መብት ጥሰቶች እንዲሁ በየማረሚያ ቤቱ የነበሩ በደሎችን ሁላችንም እንደምናውቀው ነው ያለው። ነገር ግን ይህንን ሲሰራ የነበረው አካል ዛሬ ለህገ መንግስቱ ጠበቃ መቆሙ ምንን ያመለክታል የሚል ነገር ነው።
ትንሽ እንግዲህ ገብቶኝ ከሆነ ማለት ነው፣ እኔ ህገ መንግስቱን እንግዲህ እንዲመጣ ያደረጉት በዋናነት ህወሓቶች ናቸው። ምንም clear ነው። ሌሎች አካላትም በኦሮሚያም በሲዳማም በምንም ትግል ነበረ። ህዝቦች እየተዋጉ ነበረ ከነበረው አፋኝ ስርዓት ጋር አብሮ ከኢትዮጵያውያን ከአማራው ጋር ከምን ጋር ሆነው የህገ መንግስት እንዲመጣ የታገሉት ያው ህወሓቶች ናቸው። ስለዚህ ለዚህ ህገ መንግስት መጣበቃቸው ባህሪያዊ ነው ብዬ ነው የማስበው እኔ። ወዳዝ አሁን ይሄ ባህል የመብት ጥሰት
ባህሪያዊ ከሆነ እኮ ትላንትና ራሱ እኮ እየተገበረው ነው ወይ ብለው ቅድም አቶ መስፍን ያነሱልኝ ተግባራዊ እንዳልሆነ ነው አይደል? ዛሬ ደግሞ እዚህ መጥቶ እንደዛ የሚደረገው ነገር ምንድን ነው ነው? ሁለት ተቃራኒ ነገሮችን ነው እያየን ያለ ነው እና ምን ይመስልዎታል?
በግሌ ነው አሁን ይሄንን አስተያየት የምሰጠው። በግሌ ነው አስተያየት የምሰጠው። እነሱ እየጣሱት ነበረ እና አሁን ለምን ጠየቁ የሚለው ነገር ማለት ቢያከብሩት ጥሩ ነበረ። መጀመሪያው ነው ቢያከብሩት ጥሩ ነበረ። ትክክል ነው። እነሱ ይመሩት የነበረው መንግስት ብዙ የመብት ጥሰቶች ምናምን እንደተደረጉ ግልጽ ነው።
ወዳዝ ግን ምንድን ነው እኔ የማምንበት ደግሞ እንደ ዝም ብዬ እንደ ግለሰብ ቅድም ተብሏል። ኦሮሚያን ያስተዳደር የነበር ኦህዴድ ነው፣ የአሁኑ ኦዴፓ። አማራ ክልልን ያስተዳደር የነበረው ብአዴን የድሮ ኢህድን ነው። ደቡብም እንደዛ፣ ሌሎችም ሰው በዋናነት እዛ በየክልሉ ለተደረጉ የመብት ጥሰቶችም የህዝብ አፈና ተጠያቂው እዛ የፓርቲው እዛ ያለው governing party ነው የሚል እምነት ነው ያለኝ። እንዲህ አይነት ጥያቄ ለምን ጠየቁ የሚለው ነገር ልክ ነው፣ ሌላ ትርጉም ሊያሰጠው ይችላል። ራሳቸው ሳያከብሩት አሁን ጥጋቸውን ሲይዙ እዚህ ባለው ለውጥ ኃይል ተገፍትረው ወደዛ ሲሄዱ እንደዚህ ብለው መጠየቃቸው ትክክል ላይሆን ይችላል። ትክክልም አይደለም። እዚህ ያሉ ራሳቸው ማክበር ነበረባቸው። መጀመሪያ እነሱ ያረቀቁትን ህግ ራሳቸው pioneer ያደረጉት፣ ራሳቸው ያረቀቁትን ህገ መንግስት መጀመሪያ pioneer ሆነው መልካም አርአያ ሆነው ማክበር ያለባቸው እነሱ ናቸው። ይህን እንትን ላለሁ እዛ ከሄዱ በኋላ ይህን ነገር መጠየቃቸው genuine ነው የሚለው ነገር ሊያነጋግር ይችላል። ምናልባት ምንድን ነው ለምን እንደዛ አደረጉ የሚለው ነገር ከእነሱ ባህሪ ተነስተን ሌላ ትርጉም ልንሰጠው እንችላለን። መጀመሪያ ግን ህገ መንግስቱ ማክበር ያለባቸው እነሱ ናቸው። Really ትግራይ ህገ መንግስቱን እያከበሩ ነው እንዴ? እነሱ ለመብት የሚወጣውን ወጣት በዱላ እየተቀጠቀጠ እስር ቤት አይደል እየከተቱት ያሉት? የኩሃ ወጣቶች መቀሌ አካባቢ እዚህ የኦሮሚያ የፊንፊኔ ጉዳይ በተለይ በፊንፊኔ ዙሪያ ያሉ ከተሞችን በተመለከተ የኦሮሚያ ወጣት ያነሳውን አይነት ጥያቄ በማንሳታቸው እስካሁን እየተደበደቡ ነው፣ እስካሁን እየታሰሩ ነው። ስም መጥቀስ እንችላለን። እነሱም ራሳቸው ለሚዲያ consumption እንጂ ህገ መንግስቱን እያከበሩ እንዳልሆነ እነሱም ያውቁታል። እዛ ያለው የተንቤን ወጣት፣ የኩሃ ወጣት still እየተደበደበ ነው፣ በእነሱ ልዩ ኃይል እየተቀጠቀጠ ነው። ስለዚህ መጀመሪያ ህገ መንግስቱን አክብረው እነሱ ከዛ በኋላ መልካም አርአያ ሆነው ህገ መንግስቱ ይከበር ቢሉ ያምርባቸው ነበር። ስለዚህ ይሄ የብላኔ ነው፣ ዝም ብሎ እንትን ስለሆነ ብዙም እኔ አልቀበለውም።
ወደ ሌላ ርዕሰ ጉዳይ ስንሄድ አሁን ኢህአዴግ ውህደት ለመፍጠር እንቅስቃሴ ላይ ነው ያለው። በመደመር ፍልስፍና፣ በሀገር በቀል ፍልስፍና ፓርቲውን ወደ አንድ ወደ ውህደት እያመጣ ነው። ይህንን እንዴት አያችሁት? ባለፉት ጊዜያት ባለፉት 27 ዓመታት የነበሩ ችግሮችን በመቅረፉ ረገድስ ፓርቲዎች አንድ ላይ ተዋህደው መስራታቸው ያለው ጠቀሜታ ምንድን ነው? በተለይ ከብሔራዊ ድርጅቶች ውጭ ያሉ አጋር ፓርቲዎች ተጠቃሚ ናቸው ወይ? ኢህአዴግ ስብሰባ ሲሰበሰብ አጋር ፓርቲዎችን ያሳትፍ ነበር ወይ? በተወሰነው ላይ ነው ይሄ ተወስኗል ተብለው ተቀበል ነበር የሚባለው። በተለይ ለአጋር ፓርቲዎች ያለው ጠቀሜታ ምንድን ነው?
መዋሃድ ግን ምንም ጠያቂ የለውም። ለምሳሌ እንዳነሳው የአጋር ፓርቲዎች አጋር ተብሎ ጠቅላይ ሚኒስትር መሆናቸው ብዙ ነገር ነው የተገደቡት እኮ። ማለት ትክክል አሁን ስታየው በጣም ትክክል አይደለም። ማለት የተሻለ ሰው ካለ መውጣት የሚገባው ማለት right same right ማግኘት ነበረባቸው። ግን ይሄ አልተደረገም። አነሳ ምናምን ምናምን እየተባለ አጠያያቂ የሚያደርገውም እዚህ ላይ ነው። የሆኑ ፓርቲዎች ናቸው ራሳቸውን እንደ ማንስሙ ሲቆጥሩ የነበሩት እና ለነዚህ ትልቅ ድል ነው። ለነዚህ አጋር ፓርቲ የሚባሉ እኩል የሚሆኑበት፣ ያው መብታቸው የሚከበርበት፣ ወደ ላይ መውጣት ይችላሉ። ብዙ ነገሮች ተጠቃሚ የሚያደርጋቸው ነገር ነው እና advantage በጣም ያለው ነው። ውህደት ደግሞ እንደገና የተለያዩ interest ኦች የተለያዩ ባንድ አድርገህ አገሪቷን ወደተሻለ መንገድ እንድትመራ የሚጠቅም ብዙ ማነሱም አለው። ቅድም ስለ መደመርም ምናምንም መደመር normally አላነበብኩም፣ ግን መደመር እንደማስበው መደመር ያንተ ኦሮሞነት ለእኔ value እንዳለውና የኔ ትግርነትም ለአንተ እንደዛ እንደማለት ነው። ለምሳሌ መደመር ማለት እኔ 100 አንተ 100 ብር አዋጥተን አንተም 200 ብር አለህ አለኝ ትላለህ፣ እኔም 200 ብር አለኝ ነው የምትለው። ከተቀነስ ግን 100 ብር አለኝ ነው የምትለው። አቅም ነው የምትፈጥረው እና ጥሩ ነገር ነው ብዬ ነው የማስበው። ግን ምንድን ነው አሁን ሰው ሳያነብም ነው እየተቃወመ ያለው። አሁን ስለመደመር ስለሆነ ነገር by the way judge ለማድረግ ለምንድን ነው በደንብ deep መተንተን ያለብን እኮ ማወቅ እኮ አለብን። እንደ ማንስሙ መፈረጁ ስለጠላኸው ብቻ እንደዚህ ነው ብለህ መደመር ፍልስፍና ነው። በቃ ዓለም የምትመራ በፍልስፍና ነው። Accounting ፍልስፍና እኮ ነው። Engineering ፍልስፍና ነው። ፍልስፍና እኮ ነው ወደ መፍትሄ የሚያመጣው። እና ይሄ ነገር አንብቦ ተረድቶ ችግር ካለበትም comment ማድረግ፣ መልካም ነገር ካለ መጠቀም ነው የሚሻለው ብዬ ነው የማምነው።
እዚህ ጋር አቶ ጊዳና ምናልባት ይሄ ውህደቱን እንዴት አያችሁት? እርሶስ እንደ ግል እንዴት አዩት? ቀጣይ ኢትዮጵያን በመገንባቱ ረገድ እንዲሁም የሁሉም ተጠቃሚነትን በማረጋገጥ ረገድ ውህደቱ ምን አይነት ጠቀሜታ አለው ይላሉ?
ምናልባት የድሮ ኢህአዴግ እንደምናውቀው 20% የኢትዮጵያ ሕዝቦችን ድርጅቱ ማለት ያገለለ ነበር። ሶማሌን፣ አፋርን፣ ቤንሻንጉልን፣ ጋምቤላን፣ ሀረሪን ያሉ ህዝቦችን ያን ህዝብ የሚወክሉ ፓርቲዎችን ያገለለ ነበር ኢህአዴግ። ስለዚህ እዚህ ላይ ፖሊሲዎች ሲረቀቁ፣ ፕሮግራሞች ሲወጡ፣ መንግስታዊ እንትኖች ሲወጡ ሁሉ እነዚህ ህዝቦች አልተወከሉም ነበር። ለዚህ ኢህአዴግ የድሮ ኢህአዴግ አግላይ እንደነበር በጣም ግልጽ ነው። እና አሁን በውህደት እንደዚህ እነዚህንም ወደ 20 ሚሊዮን የሚሆኑ ህዝቦች ወደዚህ የሚወክሉ ፓርቲዎች ወደዚህ ወደ ኢህአዴግ ድርጅት ገብተው አንድ ትልቅ ኢትዮጵያን represent የሚያደርግ ትልቅ ውህድ ፓርቲ መፍጠሩ ይሄ በጣም ደስ የሚል ነው። እንደኛ እንደ ድርጅትም እንደ ትዴትም በጣም እንደግፈውና ከውጭም ሆነን ለመሳካቱ ከኛ የሚጠበቅ ነገር ካለ ወደኋላ የማንልበት ነገር ነው። ምናልባት ድሮ ቅድም አቶ መስፍንም እንዳለው ፌዴራል ስርዓቱ ላይ ትንንሽ ministerial ቦታዎች ይሰጣቸዋል ለነዚህ አራት ታዳጊ ክልሎች። ከዛ ውጭ ግን ቅድም እንደተባለው ወደ real power የሚመጡበት ሁኔታ አልነበረም። Democracy is about representation፣ መወከል ነው። የሚወከለው ደግሞ አንዱ በፓርቲው ነው፣ ሁለተኛ ህዝቡ በሚመርጠው ተወካዩ ነው። እነዚህ ተወካዮች ፌዴራሉ ላይ በተለይ ኢህአዴግ በምንለው መሪ ድርጅት ላይ እነዚህ ህዝቦች አልነበሩም፣ አግላይ ነበረ። ስለዚህ መቀየሩና ወደ ውህደት መምጣቱ እነሱንም encompass የሚያደርግ መደረጉ በጣም ደስ የሚልና ሊቀጠልበት የሚገባ ነው። ቅድም እንደተባለው ይሄ ሀገር በቀል አስተሳሰብ ጠቅላይ ሚኒስትሩ ዶክተር አብይ ባመጡት ይሄ መደመር ፍልስፍና እኔ መጥፎ ነገር አለው ብዬ አልገምትም። ስለዚህ በመደመር ፍልስፍና ውህደቱ እንዲቀጥል መደረጉና እንዲህ አይነት ትልቅ ድርጅት ሊፈጠር መደረጉ ለኢትዮጵያም ለህዝቦቿም በጣም ጠቃሚ እንደሆነ ነው የምገነዘበው።
በመጨረሻ ደግሞ ምናልባት አሁናዊ ወቅታዊ ጉዳይ ጋር ተያይዞ ደግሞ የ hate speech የጥላቻ ንግግሮችን በምን መልኩ ማስወገድ አለብን? አንተ እንዲህ ነክ፣ አንተ እንዲህ ነክ፣ ከዛ ማዶ እንዲህ የሚወረወሩ የጥላቻ ነገሮች አሉ። እነዛን በምን መልኩ ነው ማስወገድ ያለብን? በተለይ ደግሞ ሰላም ሲኖር ነው ሁሉም ነገር እናንተም እንደ ፓርቲ የምትንቀሳቀሱትና ሌላውም ወጥቶ የሚገባው ሰላም ሲኖር ነው። ከዚህ ጋር የብሔር ብሔረሰቦችን አንድነት በምን መልኩ ማጠናከር አለብን፣ ኢትዮጵያን በምን መልኩ ማሻገር አለብን ትላላችሁ?
አዎ፣ ምንድነው አሁን በኢትዮጵያ ታሪክ ውስጥ አንዳንድ ነገሮች ቃላቶች ናቸው by the way አቅም ኖሯቸው ህዝቡን ወደ ችግር ውስጥ እያስገቡት ያሉት። በድሮ አንዱን ብሔረሰብ የሆነ ነገር ይለዋል፣ አንዱ ብሔረሰብ ደግሞ የሆነ ነገር ራሱን ይቆጥራል። የተለያዩ ነገሮች ሲነገሩ ንግርቶች ነበሩ። እነዚህ ንግርቶች በሆነ ጊዜ ብዙ value ማለት አልነበራቸውም ማለት እንችላለን። በዚህ ቅርብ ጊዜ ግን እነዚህ ነገሮች የሚያባብሱ ነገሮች አንዳንድ የፖለቲካ ሰው እንበላቸው፣ አክቲቪስት እንበላቸው፣ ምን የራሳቸው አጀንዳ ያላቸው ሰዎች ማህበረሰቡ ላይ እነዚህ ነገሮች እንዲዳመኑ ያደረጉ እርስ በርሱ እንዲፋጭ። ምክንያቱም አንድ አብሮ የኖረ ህዝብ ነው። የታሪክ ሽሚያም አለ። እከሌ ማለት የሆነ መሪ የኛ ብሔረሰብ ነው፣ የሆነ መሪ by the way ያን ካንተ ብሔረሰብ እኔም እንደዛ አይነት ስሜቶች የሆነ ወቅት ነበር። ከሆነ ከኔ አካባቢ የሆነ ስልጣን እንዲይዝ ምናምን መፈለግ guaranteed ሆንክ ይመስልሃል? አይደለም። የፈለገ ነገር ቢሆን ክፉ ከሆነ የእናታቸው እንዴ አጎታቸው የእናታቸው የገደሉ መሪዎች ብዙ የተገደሉ እኮ በዓለም ውስጥ አሉ። እንኳን ካንተ ብሔር መልካም ከሆነ የፈለገ ብሔር ቢሆን መልካም ከሆነ መልካምነቱ መካፈል አይቀርም። የፈለገ ብሔር ሰዎች ባስተሳሰባቸው ነው መፈረጅ ያለባቸው እንጂ ሰዎች ከብሔራቸው አንጻር የምናያቸው ከሆነ በጣም በተሳሳተ ፍረጃ ውስጥ ነው የምናስገባቸው። ኢትዮጵያ ውስጥ እኮ በጣም ብዙ ሰው ለምን እንደሞተ ሁሉ አያውቅም። አሁን ተነስቶ ብጠይቀው ለምን ተገደልክ ምንም አያውቅም። ሽንኩርት እየነገደ የሆነ ስራ መጥተው የሆኑ ሰዎች ይገሉታል። ለምን እንደሞተ ሁሉ አያውቅም። እንደዚህ እኮ መሆን አልነበረበትም። እንደዛም እኮ አይደለም።
ስርዓቶች ናቸው ከአሁን በፊት እኮ እኛን ሲበሉን የሆኑ ነገር ሲያደርጉ የነበሩት እንጂ እንደዚህ ጎረቤት ለጎረቤት እኮ እንደዚህ እየተባላ አይደለም የነበር ነው።
ህዝቡ አንድ ነው።
አዎ፣ ህዝቡ እኮ አንድ ነው። በጣም ባህሉ አንድ፣ የምግብ ስርዓቱ አንድ፣ ተክለሰውነቱ ማለት ብዙ ስነ ልቦና በጣም አንድ የሆነ ህዝብ እኮ ነው። ገብቷል። ብሔርተኝነት by the way የሆነ ነገር ከበለጠ ይገዛል። ሰው ይበልጣል ከብሔር። ስልጣንም ከበለጠ ይገዛል። Wrong ነው የምትሄደው። ገንዘብ ስለበለጠ በተሳሳተ መንገድ ትሄዳለህ። እነዚህ ሁሉ እኛ ቋንቋ እኮ ነው የፈጠርኩት። እንዴት ነው ቋንቋ ነው የሚገዛኝ? አንተ ፈጥረው ዓለም እኮ ስንት መርከብ አየር ናሳ የሄዱ ሰዎች እኮ አሉ። የሰው ጭንቅላት እኮ ብዙ ነገር ደርሷል። ምን ነው እኛ ትንሽ በቋንቋ ነገር እየተጋጨን የምንውለው? እና እኔ እናንተ ትግሬ መሆናችን ለህይወታችን guarantee የለውም። ሰው እየተጋደለ አንድ ብሔር ሆኖ እኮ የሀሳባችን color ካልተመሳሰለ አብረን መኖር አንችልም። ብቻ የምታደርገው ኦሮሚያ፣ ብቻ የምታደርገው ትግራይ፣ ብቻ ይሄን አስተሳሰብ ከያዘ ምንም ለውጥ አያመጣም። ይህ ነገር ብሔርተኛ ብሔር መውደድ ማለት ቤተሰቡን መውደድ አለ። ማንም ሰው ቤተሰቡን ያልወደደ ሌላ ሰው አይወድም። ብሔር positively መውደድ ደስ የሚል ነገር ነው። ሌላውን ብሔር ታከብራለህ። ብሔርተኛ ሌላው በሌላ ነገር የፈረጅክ ያንተ ብሔር በምንም ተአምር አንድ እኔ አማራን ማልወድ፣ እኔ ኦሮሞን ማልወድ ከሆነ በእርግጠኝነት ነገር ትግራይን አልወድም። ውሸታም ነኝ፣ ችግር አለብኝ። ትግራይም ሲሄድ የሆነ ጎሳ እላለሁ። ቆየት ብዬ የፊታውራሪ እከሌ ልጅ ነኝ እላለሁ። ምክንያቱም ቤት ውስጥ ገብቼ ደግሞ እንደገና እኔ የተለየ ነው የሚለው ችግር ነው ያለብኝ። ይህ ችግር ነው መቀረፍ ያለበት። ምክንያቱም እኔ ትልቅ ብዙ ነገርና supernaturally ብዙ ጥበብና ማስተዋል ብዙ ነገር የተሰጠን ሰዎች ነን። So ከዚህ አይነት አንድ ለፍረጃ በጣም የዘገየን መሆን አለብን። ለይቅርታ በጣም ፈጣን መሆን አለብን። በእኛ ማህበረሰብ መናገር የምፈልገው ለፍረጃ በጣም እየተፈጠረ ነው። ምክንያቱም ብዙ ነገር ስታያቸው ኋላ ስታስባቸው ትክክል ያልሆኑ ነገሮችን ሰው እያደረገ ያለው እና ጊዜ ሰጥተን ሰውን መርዳትና መረዳት አለብን።
በ social media የሚሰራጩ የጥላቻ ንግግሮች እንዴት መወገድ አለባቸው? እንዲሁም አንዳንድ እንዲሁም የ mainstream ዋናው ሚዲያዎችም ህዝቡን ከማቀራረብ ይልቅ እንዲህ ወደ ማራራቅ የሚሄዱ አንዳንድ ሚዲያዎችም አሉ። እኚህ በምን መገታት አለባቸው ይላሉ ጥያቄያቸው።
አመሰግናለሁ። ምናልባት ይሄ በጣም ወሳኝ ጥያቄ ነው ብዬ ነው የማስበው። እንግዲህ የጥላቻ ንግግር almost የቀን ተቀን ምግባችን ሆኗል ማለት ይቻላል። በተለይ በማህበራዊ ሚዲያው በጣም በግልጽ ይታያል። አብዛኛው ሰው ማንነቱን ቀይሮ ፎቶውን ደብቆ ነው ሲሳደብም የሐሰት ወሬም ሲያንሸራሽር የሚውለው። በጣም የሚያሳዝነው መሪዎቻችን ሲሰደቡ፣ እኔ እንደ አንድ ግለሰብ መሪ ሲሰደብ፣ የሃይማኖት መሪ ሲሰደብ፣ አገር የሚመራ ሰው ሲሰደብ ትንሽ ጥሩ ነው ብዬ አላስብም። ይህ ሀሳብ አያሻግረንም። ስለዚህ ምናልባት እኔ በሶስት ነገር ከፍዬ ባየው ደስ ይለኛል። ምናልባት ለመንግስት፣ መንግስት ምን ማድረግ አለበት የሚለው፣ ምክንያቱም ከእግዚአብሔር ቀጥሎ ሕግና ስርዓትን የሚያሰፍነው መንግስት ነው ብዬ አስባለሁ። ስለዚህ መንግስት ምናልባት ምንድነው ካሮትና ዱላ የምንለው፣ ካሮት ይስጠን፣ ጥሩ ነው፣ ለኑሯችን ያስፈልገናል። ዲሞክራት ይሆንልን፣ መልካም ሀሳቢ መንግስት ነው። አሁን የማየው ጥሩ ነው፣ ደስ ይላል። ዲሞክራሲውን ተቋማዊ ያድርግልን፣ ተቋማዊ ይሁን፣ institutionalize ይደረግ። ከዛ ግን ህግን ተላልፈው የሚገኙ ሰዎች ወደ ፍትህ አደባባይ ቀርበው የሚገባቸውን ፍርድ ማግኘት አለባቸው። እኔ ይገደል or ይተኮስበት አይደለም፣ ተይዞ በአግባቡ የተጠረጠረበት ነገር ተነግሮ ፍርድ ቤት ቀርቦ በህጋዊ መንገድ ፍርድ ያግኝ። እነዚህ ህዝብን የሚያባሉ፣ ህዝብን የሚያጠቁ አካላት ተጠያቂ መሆን አለባቸው። እዚህ ላይ መንግስት ቆፍጠን ቢል ደስ ይለኛል። Social media ውን hate speech ን፣ የጥላቻ ንግግርን በተመለከተ ህግ ወጥቶ እያንዳንዱ ሰው ተጠያቂ የሚሆንበት መንገድ introduce መደረግ አለበት ብዬ ነው የማምነው። ምክንያቱም አብዛኛው ሰው በጣም እየተረበሸ ነው። ፌስቡክ ይዘጋ እስከ ማለት የተደረሰበት ጊዜ አለ። ስለዚህ እዚህ ላይ መንግስት የህግና ስርዓቱን የማስከበር፣ እንደገና ይሄ የጥላቻ ንግግርን የመሳሰሉት እነሱም የሚቆጣጠርበትና ይህንን ደግሞ ተዳፍሮ ወይም ደግሞ አልፎ የሚሄዱ አካላት ወደ ህግ የሚቀርቡበት መንገድ introduce ቢደረግ ጥሩ ይመስለኛል። ሌላ ህዝቡን በተመለከተ ነው። ህዝቡ፣ የኢትዮጵያ ህዝብ ደግ ህዝብ ነው። አብዛኛው ሰው በተወሰነ መልኩ ዞሬ አይቻለሁ ብዙ ቦታ በስራ ምክንያትና መልካም ህዝብ ነው፣ ደግ ህዝብ ነው። ይህ ህዝብ የሚወራውን ነገር ዝም ብሎ ባይቀበል፣ balance አድርጎ አለ አይደለ፣ በፌስቡክ ይሁን አንዳንድም በ mainstream በቲቪ የሚባለው ነገር በጥርጣሬ የመቀበል፣ የማገናዘብ፣ ወገኑን የመውደድ፣ ቅድም አቶ መስፍን እንዳለው ከወገኑ ጋር አብሮ እንትን ማለት ቢደረግ ጥሩ ነው። ምናልባት እዚህ ላይ የህዝብ ለህዝብ ግንኙነትም በድሮ ተጠናክሮ ቢቀጥል፣ መንግስትም እዚህ ላይ ቢሰራ ጥሩ ይመስለኛል። ልሂቃን elites የምንላቸው ልሂቃን በገንዘብ፣ ልሂቃን በእውቀት፣ ልሂቃን በስልጣን፣ እነዚህ ሰዎች ቢችሉ ለዚህ ህዝብ፣ ለዚህ ደግ ህዝብ፣ ይህ ህዝብ ነው ያስተማራቸው፣ ግብር ከፍሎ ሳይማር ነው ያስተማራቸው። ሳይማር ነው ወደ ሀብት ማማ እንዲወጡ ያደረጋቸው። ይህን ደግ ህዝብ ውለታው መልካም ነገር መሆን አለበት። ለልሂቃን ለማይረባ ላላቸው ለሆነ ዓላማ፣ ሰይጣናዊ ዓላማ ህዝቡን ባያባሉት፣ ህዝብን የሚያቀራርብ፣ ወገን ከወገን ጋር የሚያቀራርብ፣ ለልማት፣ ለሰላም፣ ለዲሞክራሲ እውቀታቸውን፣ ገንዘባቸው፣ ጉልበታቸውን ቢያውሉት መልካም ነው እላለሁ። አመሰግናለሁ።
መልካም፣ እንግዲህ እኔ ጥያቄዎችን ጨርሻለሁ። አቶ መስፍን ደሳለኝ የትግራይ ዴሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ አባል፣ እንዲሁም አቶ ጊዳና መድህን የፓርቲው አባል ናቸው። እዚህ ተገኝታችሁ በሀገራዊ እንዲሁም በወቅታዊ ጉዳይ ላይ ሰፋ ያለ ማብራሪያ ስለሰጣችሁኝ እጅጉን አመሰግናለሁ።
እኛም በጣም ነው የምናመሰግነው አቶ አዳነ ይህን ስለሰጠን።
እንግዲህ ተመልካቾች፣ በሀገራዊ ወቅታዊ ጉዳይ ላይ የነበረን ውይይት ይህን ይመስላል። በቀጣይ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ስለተከታተላችሁን እናመሰግናለን። ሰላሙ ነው።